እንግዲህ ረጅም ዓመት እናት አባት በጣም እንዲህ እንደ እንቁላል እየተንከባከቡ ያሳደጓት ነች እና 22 ነው 23 ዓመቷ ነው። ምንም ስለት የለበትም እኮ እናት አባቷ፣ እሷ ከእናቷ ጋር ቆማለች። አባትየው የሆነ ቤተክርስቲያን ሊሄድ የሆነ ጧፍ እየገዛ ነው እና ክላክስ አድርጎ መስታወት አውርዶ እባክሽን ተስዬ ነበርና ስለቴን አስገቢልኝ ምናምን ብሎ ልጅቷን ይጠራል። እናትየውም ሂጂ እያናገረሽ ነው ትላትና ልጅቷን ትልካለች። ልጅቷን መታ እንደው እባክሽ ከስለቱ በላይ አንቺን በጣም እፈልግሻለሁ እባክሽና ስልክ ተቀባብለው ከዛ በኋላ አባትየው ማን አባቱን የደፈረው ሲል እናትየው የያዘችው አባትየው። ከዛን አውርቶ ስልክ ሰጣት። አሁን የአንድ ልጆች አባት ናቸው። አዎ ፈሪ ወንድ ቢሆንስ በዚህ ሲል በዛ ሲል አባቷ ነው በከዘራ ይለኛል ቢልህስ ይበል የእጅን ያገኘው። አዎ ቢልም አለክ ነው። ይሄ ሁለቱን ነገር ፈርታ አትችልም። ማግባትም ፈልገ እንትኑንም ፈርታ አትችልም። የሆነ ቦታ ላይ ደፋር መሆን በቃ እኔ ለወደፊት መጨቃጨቅ አልፈልግም። ስለዚህ አንዱ ነገር ይቅርብሽ፣ ወይ ማግባቱ ይቅርብሽ፣ ወይ ጭቅጭቁ። ሰው ሁለት ነገር እንዴት ይመርጣል? ማግባትም ፈልጎ ጭቅጭቅም ሳይፈልግ፣ ሴትም ፈልጎ እንትንም ሳይፈልግ፣ ባልም ፈልጋ እንትን ነው። አንድ ነገር ነው መምረጥ ያለው። በቃ ነው ምንም ነገር ይምጣ ከእግዚአብሔር ጋር ብሎ ድፍረቱ ላይ ጥበብ ጨምሮ ጥበቡ ላይ ደግሞ እግዚአብሔርን ጨምሮ ከሆነ just life ኡ የተሳካ ይሆናል።